እንግዲህ እኔ እንኳን ብዙ ጊዜ መናገር በተለይ መድረክ ላይ ወጥቶ አልወድም፣ እውነት ለመናገር ግን አንዴ መናገር ከጀመርኩ ደግሞ አላቆምም። ስለዚህ ትንሽ አጠር አድርጌ ለመናገር እሞክራለሁ። ዘላለም የዕለቱ ሙሽራ፣ እንግዲህ እንኳን ደስ አለህ። ከዚህ በፊት የጻፍከውን መጽሐፍ አንብቤያለሁ። በሬዲዮም interview አድርገኸኝ ከአንዴም ሁለቴ፣ ከዛም ሌላ ደግሞ በተለያየ አጋጣሚ ስነ ጽሁፎችን በተመለከተ ተገናኝተናል እና ለዛሬው ቀን ስለበቃህ እንኳን ደስ አለህ እላለሁ በድጋሚ። ከዛ ሌላ እዚህ ያላችሁትን ክቡራን እንግዶች በሙሉ እንደምን ናችሁ፣ ደህና ናችሁ እላለሁ። በተለይም አሁን ገና ነው ያወቅኩት በቴሌቪዥን መስኮቶች እንጂ ከነነፍሱ አይቼው አላውቅም። መሐመድ አል አሩሲ በጣም ስላየሁት በጣም ደስ ብሎኛል። ሀገራችንን በእውነት በእውነት እንደው በተገኘው መድረክ ሁሉ defend እያደረግክ፣ መቼም ጠላት በዝቶብናል በአሁኑ ጊዜ፣ ያንን በምትሰራው ሁሉ አድናቂህ ነኝ። ሁላችንም ኢትዮጵያ ባለውለታህ ነች ማለት እችላለሁ እና ስላወቅኩ ደስ ብሎኛል። የዘላለምን መጽሐፍ እንዳልኩት ያለፈውን ነው ያነበብኩት። ስለ አብዲኤሌ ጅጅጋ ሁሉ የጻፈውን በጣም የሚያስደስት እንትን አንብቤያለሁ። አሁን ይሄንን እውነት ለመናገር ገና አላነበብኩትም፣ ዛሬ ነው ያየሁት። ነገር ግን እንዲሁ ሳገላብጥ ገጾቹን በማን ነበር ብሎ የጠቀሳቸውን ሰዎች ቢያንስ አንድ ሶስቱን አውቃቸዋለሁ እና እንደው እነሱን እንዲሁ ለማንሳት ያህል ነው። አርቲስት አሊ መሐመድ ኢራን ሁላችንም እናውቀዋለን፣ የክብር ዶክተር። እኔ በተለይ የሀረር ልጅ ስለሆንኩኝ ሀረር ሆነን ያኔ ገና በንጉሱ ጊዜ ሁሉ ነው ትዝ ይለኛል። ትንሽ ልጅ ሆኜ ሁሉ ቆጲ ቆጲሳ እያልን ነበር የምናዳምጠው የሀረር ያለውን የሬዲዮ ፕሮግራም እና እዛ ላይ እና አሊ ሸቦ ጠቅሳቸዋል። አሊ ቢራ በጣም በጣም famous ነበር እና ዘፈኑን ሁሉ በቃላችን ነበረ። በተለይ አንድ ትዝ ትለኛለች፣ ሲ ሲ የምትል ዘፈን፣ እሷን ሁላችንም መንገድ ላይ ትምህርት ቤት ስንሄድ ሁሉ እየደነስን በሱ። ሌላ ደግሞ እኔ ከልብ የምወደው Haati keenya እንዴት ነበረ የሚለው፣ Haati keenya tokko maaltu addaan nu baase የሚለው፣ ይሄ እናታችን አንድ ነች የሚለው በጣም የምወደው ዘፈን ነው። ሌሎችም አሉት እና በዛ አስታውሰዋለሁ ለማለት ነው። ከዛ የሚቀጥለው ዶክተር ዳኛቸው አሰፋ ጎረቤቴ ነው። በተለይ አባቱ ናቸው ጎረቤቴ። ቢኖር ኖሮ እርግጠኛ ነኝ ቁም ነገርን ከቀልድ ጋር እያዋዛ ያጫውተን ነበር። እሱ ፈላስፋ ነው። አንዳንድ የሚናገረው ሁሉ እኔ የምትለው አይገባኝም ምናምን ሁሉ ስለው በቀልድ በተለይ ይሄ አገርኛ የሆነውን ተረት እያመጣ እንዲገባን አድርጎ የሚገልጽበት መንገድ አለው እና በአጭሩ በዛ አስታውሰዋለሁ ለማለት ነው። ሶስተኛው ነፍሱን ይማር አርቲስት ፍቃዱ ተክለማርያም ነው። አርቲስት ፍቃዱ ድሮ የኢትዮጵያ ቴሌቪዥን በምሰራ ጊዜ እዛ አንድ ማክሲም የምትባል እንትን ነበረች፣ ሻይ ቤት። እዛ አርቲስቱም ጋዜጠኛውም ሁሉም ይሰበሰባል እና እሱ በዛን ጊዜ ይሄ ቴዎድሮስን ቲያትር መድረክ ላይ እናየዋለን። ግጥሞቹን ታስታውሳላችሁ። ያንን ሁሉ ግጥም አላንድ መዛነፍ ነበረ የሚያነበው እና እኔ ሳገኘው አውቄ ከነዛ ግጥሞች መሀል የተወሰነውን እንዲልልኝ አጠገቡ ቆምና ከዚህ ሌላ ትዝብት ውረሺ እለዋለሁ። ሳይነጋ እንዳስመሸሽብኝ ይልና ይቀጥላል። እንደዚህ እያለ ሌሎቹንም ግጥም እንዲያነብልኝ እጋብዘው ነበር እና በዚህ አስታውሰዋለሁ። የሚደነቅ አርቲስት ነበረ። ሌሎቹን እንግዲህ አሁን ከዘላለም መጽሐፍ አንብቤ እረዳለሁኝ። እርግጠኛ ነኝ ለሀገራቸው ብዙ ያበረከቱ ሰዎች ናቸው ብዬ አስባለሁ እና እንደዚህ በመጽሐፍ ተሰንዶ ሲወጣ ቀሪው ትውልድም የሚያስታውስበት መንገድ ይኖረዋል እና ይኸው ነው እንግዲህ፣ ብዙ ስላልተዘጋጀው ከዚህ በላይ ማለት አልችልም። አሁንም ዘላለም ዳር ዳር ሲል አይቼዋለሁ። ሰሞኑን ወደ ጦር ግንባር አካባቢ ሄጄ ለመዘገብ ተዘጋጅቼ ነበር እና አንዳንዶቹ እንደውም ፋኖ ገነት እያሉ ስም አውጥተውልኛል። እኔም አዎ ልክ ነው ፋኖ ነኝ ሄጃለሁ እያልኩ እንትን እል ነበር። እርግጠኛ ነኝ በቅርቡ በ interview እንገናኛለን። እዛ ያየሁትን የጀግኖቻችንን ገድሎች ብዙ አሉ። ከዛ ደግሞ ሰቆቃውንም ስቃዩንም በአሁኑ በጦርነት ወቅት የሆነውንም ያጋጠመኝን በተገኘው አጋጣሚ ሁሉ ለኢትዮጵያ ብቻ ሳይሆን እንደ ወንድሜ መሐመድ አሩሲ ምናልባት በፈረንሳይኛ በሌሎችም ቋንቋዎች የውጭ ህብረተሰብ እንዲያውቀውና እንዲረዳው ለማድረግ እንግዲህ እንሞክራለን። ሁላችንም እንጥራለን።
ኢትዮጵያን እግዚአብሔር ይባርክ። ታሸንፋለች ኢትዮጵያ። በዚህ አበቃለሁ።